ይህ ያሳለፍነው ሳምንት ለኢትዮጵያ ካፒታል ገበያ፣ ለአክሲዮን ገበያው ታሪካዊ ነው ቢባል በእውነቱ መጋነን አይሆንም። በኢትዮጵያ የመጀመሪያው የሰነደ መዋለ ንዋይ ገበያ ጉባኤ ባሳለፍነው ሳምንት ከዕለተ ረቡዕ ጀምሮ ሐሙስና አርብ በዚህ ባሳለፍነው ሳምንት ሲካሄድ ነበረ። ዓለም ላይ or ከተለያዩ ሀገራት አሉ የተባሉ የዘርፉ ባለሙያዎች፣ ኢትዮጵያ ውስጥ ከፋይናንሱ ሴክተር እና በዚህ ዘርፍ ላይ ሊሳተፉ የሚፈልጉ ሰዎች የተገናኙበትና በጣም ሞቅ ያለ ተሳትፎ፣ በጣም የሚያስገርምና የሰውን ፍላጎት፣ የሰውን ጥማት፣ የሰውን ጉጉት በዚህ ገበያ ላይ በሀገር ውስጥ የሚያሳይ የሚመስል ጉባኤ በኢትዮጵያ የሰነደ መዋለ ንዋይ አስተዳዳሪ አካሉ ወይ ደግሞ የኢትዮጵያ capital market ባለስልጣን በምንለው መስሪያ ቤት በአዲስ አበባ ቦሌ ስካይላይት ሆቴል ጉባኤው ባሳለፍናቸው 3 ቀኖች ተዘጋጅቶ ነበረ። በጉባኤው ላይ በተሳተፍኩበት ያየኋቸውን አንዳንድ ነገሮች እንድነግራችሁ፣ አዳዲስ ሕጎች ወጥተዋል። በጣም አስደሳች የሆኑ፣ በጣም አጓጊ የሆኑ ነገሮች ተነግረዋል። ለወደፊት በማወራቸው ቪዲዮዎች አንዳንዶቹን በግልጽ ህጎች በተለይ በስፋት የሚሄድባቸው ቢሆንም ግን እንዲያው አጠቃላይ ስለ ጉባኤው የነበረኝን assessment ነው ዛሬ በዚህ ቪዲዮ የምነግራችሁ። እንዲህ የተጠበቀ እንዳለው እንግዲህ ገበያው already በደጃፋችን ደርሷልና። የተወደዳችሁና የተከበራችሁ ተመልካቾቼ፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ፣ ስለ capital market በተለይ በስፋት እናወራለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe ማድረግ፣ like እና share፣ ጥያቄና አስተያየታችሁን comment ስር መጻፍ እንዳትረሱ እያልኩኝ እስቲ ምን ታዘብኩኝ ወደሚለው ነገር እንሄድ እንግዲህ። የተወደዳችሁና የተከበራችሁ ተመልካቾቼ፣ በአፋን ኦሮሞ የምትሰሙ ተመልካቾቼ፣ አዲሱን የአፋን ኦሮሞ ቻናሌን እታች description ላይ አስቀምጬላችኋለሁ። የተለያዩ አዳዲስ የአፋን ኦሮሞ content ኦችን በፋይናንስ፣ በ capital market መልቀቅ ጀምረናል። ቪዲዮቹን ተመልከቱ፣ ቻናሉን subscribe አድርጉ። ባሳለፍነው ሳምንት ውስጥ የተደረገው የሰነደ መዋለ ንዋይ ገበያ ጉባኤ በሀገሪቱ የመጀመሪያው ነው። ጉባኤውን በዋናነት ከኢትዮጵያ ካፒታል ገበያ ባለስልጣን ጋራ ዓለም አቀፎቹ የዓለም ባንክ group የሆነው International Financial Corporation፣ የአፍሪካ ልማት ባንክ፣ FSD አፍሪካ የሚባለው የ UK organization፣ እነዚህ ሁሉ ድርጅቶች እና ሌሎች እንግዲህ maybe ስማቸውን የረሳኋቸው ተቋማት አንድ ላይ በመሆን ለመጀመሪያ ጊዜ ያስጀመሩት summit ነው ወይ ደግሞ ጉባኤ ነው። በዚህ ጉባኤ ላይ ከ banking sector ኡ፣ በኢንቨስትመንቱ ሴክተር ሊሳተፉ የሚፈልጉ ተማሪዎች፣ በጣም ታዋቂና ትልልቅ ኢንቨስተሮች፣ በጣም ብዙ አይነት ሰዎች ትመለከታላችሁ። ብዙ ጊዜ ጉባኤዎች በሚዘጋጁበት ሰዓት የመጀመሪያው ግምገማዬና መጀመሪያው surprise ያደረገኝ ነገር ብዙ ጊዜ ጉባኤዎች በሚካሄዱበት ጊዜ ጉባኤዎች ለ attendance ብዙ ሰው ይመጣል፣ ብዙ ሰው ወጣ ገባ ይላል፣ ብዙ ሰው ከሆነች ሰዓት በኋላ እየጠፋ ከጉባኤ ሲሄድ እናውቃለን። በዚህኛው ጉባኤ ያየሁት ነገር ግን በጣም የሚገርም ነው። I think ሁለተኛው ቀን ላይ ይመስለኛል ሰዎች ቦታ ጠቦ መቀመጫ ቦታ ስለሌለ ብቻ ጉባኤ አዘጋጆቹ ሰዎች ሲመልሱ ሁላ እንደነበረ ተመልክቻለሁ። ሁለተኛ ቀን ላይ ሰዎች በጣም በጉጉት የገቡበት ነው ማለት ትችላላችሁ። So ጉባኤው ላይ እንግዲህ እንደነገርኳችሁ የተጀመረ ቀን በተለይ ብዙ ከመንግስት አካላትም ሰዎች ተጋብዘው መጥተው አንዳንድ ንግግሮችን አድርገው ነበረ። ከዛ ባለፈ ግን በዋናነት ጉባኤው የነበረው ከኢትዮጵያ ካፒታል ገበያ ባለስልጣን ሰዎችና ከሌሎች ሀገሮች የመጡ የኢትዮጵያን የካፒታል ገበያ፣ የኢትዮጵያን የሰነደ መዋለ ንዋይ ገበያ ወደ ስራ ለማስገባት በሚደረገው ጥረት ውስጥ እገዛ ሲያደርጉ የነበሩ የተለያዩ ሀገር ተቋማትን በስፋት መመልከት ችለናል። በተለይ የእንግሊዝ ሀገር ተቋማት እንግዲህ በዚህ ስራ ውስጥ ከፍተኛ ተሳትፎ እንደነበራቸው ማሳያ የነበረው የዩናይትድ ኪንግደም ሰዎችን ተመልክተናል። ከሁሉ በላይ ግን የጎረቤት ሀገር ኬንያ ባለሙያዎች በስፋት በዛ ጉባኤ ላይ ጎልተው የሚታዩ ነበሩ። ብዙ ፓናሎችን ሲመሩ የነበሩ ማለት ነው። So በስፋት እንግዲህ በተለይ የሰነደ መዋለ ንዋይ ገበያው ወደ ገበያ በሚገባበት ሰዓት ለማህበረሰቡ የሚኖረውን ጥቅም፣ የዕዳ ሰነድ ገበያውም ሆነ የአክሲዮን ገበያው፣ ሁለቱም ገበያዎች በዕዳም ድርሻም የሚደረገው የሰነደ መዋለ ንዋይ ግብይት በሚጀመርበት ሰዓት ምን አይነት እድሎች እንዳሉት፣ ምን አይነት አደጋዎች እንዳሉት፣ ኢትዮጵያ ምን አይነት አቅም እንዳላት እነዚህ ነገሮች በስፋት የተነሳበት ነበረ ማለት እንችላለን። በተለይ ዓለም አቀፎቹ እነ IFC የሚባለው፣ International Financial Corporation የሚባለው፣ የዓለም ባንክ የግል sector group የሆነው፣ FSD አፍሪካ የሚባለውም ተቋም፣ እነዚህ ተቋማት በብዛት ለኢትዮጵያ መንግስትም ሆነ ኢትዮጵያ ውስጥ ላሉ ተቋማት ባለፉት ጥቂት ዓመታት ውስጥ ሲያደርጉት የነበረውን ድጋፍ፣ በተለይም ተቋማት ብቁ እንዲሆኑ፣ ገበያው በትክክለኛ ሁኔታ ወደ ስራ እንዲገባና ገበያው ጠንካራ ሆኖ እንዲቀጥል or ደግሞ እንዲጀመር የሚያደርጉ መሰረትን የመደላደል ስራ ላይ እንዴት ሲሳተፉ እንደነበረ በስፋት ገለጻ ያደረጉበት ነበረ ይህ ጉባኤ ማለት ነው። So በአንድ መልኩ ስትመለከቱት ከህግ አውጪው አካል ወይ ደግሞ ተቆጣጣሪውን አካል የማጠንከሩ ስራ ላይ ከፍተኛ የሆነ ርብርብ ከጀርባው እንደነበረ በተለያዩ ባለድርሻ አካላት ተመልክተናል ማለት ነው። ያው ዞሮ ዞሮ እነዚህ ባለድርሻ አካላት እንደምታውቁት at the end of the day የራሳቸው የሆነ calculate የሚያደርጉት ምንም ጥቅም ቢኖራቸውም ግን መመልከት የምንችለው ነገር ግን ከፍተኛ የሆነ መሰረትን የመገንባት ስራ ተሰርቶ እንደነበረ የሚያሳዩ ነገሮችን ከዚህ ጉባኤ ላይ መመልከት ችለናል ማለት ነው። በተለይ ሁሉም ማለት በሚቻልበት ደረጃ በተደጋጋሚ በአጽንኦት የሰነደ መዋለ ንዋይ ገበያው መጀመርን ሲያወሩ ያስቀመጧቸው ነገሮች አሉ። አንደኛውና የመጀመሪያው ጠንካራ ተቆጣጣሪ አካል፣ ጠንካራ የሚያስተዳድር regulator የምንለው ይሄ ተቆጣጣሪውን አካል ጠንካራ መሆንና ሕጎችን የማስከበር አቅሙ በጣም የጎለበተ መሆንን እንደ ቁልፍ ነገር አስቀምጠውታል። ሁለተኛው ደግሞ አብዛኛዎቹ በተደጋጋሚ ሲናገሩ የሰማሁት እዚህ ጉባኤ ላይ አንዱ የሀገር ውስጥ investors፣ የሀገር ውስጥ ባለድርሻዎች ማለት ነው። ሰነደ መዋለ ንዋይን የሚገዙ የሀገር ውስጥ ባለሀብቶች መኖር፣ የሀገር ውስጥ ነጋዴዎች መሳተፍ ለገበያው መቀጠል፣ ለገበያው መጀመር እና ለገበያው ውጤታማ ለመሆን በጣም ወሳኝ መሆኑን በተደጋጋሚ እንግዲህ እነዚህ ሰዎች ተናግረዋል ማለት ነው። የተለያዩ ሀገራት ልምዶች ቀርበዋል። እዚህ ላይ በተለይ ከኬንያ የመጡ ሰዎች በተደጋጋሚ የሀገራቸውን ልምድ በነፃነት ሲያካፍሉ፣ ምን እንደገጠማቸው ሲያካፍሉ በስፋት የሰማንበት ነው። ከዛ ባለፈ እንግዲህ የሀገራችን ባንኮች እዛ በነበሩበት ስለ ባንኮቻችን ብዙ ነገር ተብሏል። አንዳንዶቻቸው በስጋት ሲመለከቱት፣ አንዳንዶቻቸው እንደ መልካም አጋጣሚ እያዩት ብቻ መንገራገር ነበረ። እሱም ላይ maybe አንድ ቪዲዮ የባንኮቻችንን ስጋት የማነሳላችሁ ነው የሚሆነው። ምክንያቱም ስለ ባንኮች መዋሃድ ወይ ደግሞ ስለ ድርጅቶች መዋሃድ፣ ስለ acquisition፣ አንድ ባንክ አንድን መግዛት የሚለውን አይነት concept ም በዚህ ጉባኤ ላይ ሲነሳ ስለነበረ ማለት ነው። በካፒታል ገበያው በኢንቨስትመንት ባንኮች ውስጥ አንድ ቁልፍ ነገር ስለሆነ ማለት ነው። ከዛ ባለፈ እንግዲህ መንግስት የቦንድ ሽያጭን የሚጀምርበት ሁኔታ ላይ፣ ማለትም ይሄ ገበያ መር የሆኑ የቦንድ ሽያጮችን፣ የቦንድ product ኦችን ወደ ገበያ የሚያወጣበት ሁኔታ ላይ ድጋፍ እየተደረገ ስለመሆኑና እዛም ላይ ያንን ለማስጀመር ከፍተኛ ስራ እየተደረገ ስለመሆኑ እንዲሁ የሰማንበት ነው። ይህ ማለት እንግዲህ በመጪው ዓመታት የአክሲዮን ገበያው በሚጀመርበት ጊዜ አዋጭ የሆኑ በገበያው የተመሩ የዕዳ ሰነዶችን ወይም ቦንዶችን ገበያ ላይ ልናገኝ የምንችልበት እድል እንዳለ የሚያሳዩ እንዲሁ ማሳያዎችን ተመልክተናል ማለት ነው። ከዛ ባለፈ እንግዲህ ሁለተኛ ቀን ላይ አዳዲስ ህጎችም የተነገሩበት ነው። በሀገራችን ለመጀመሪያ ጊዜ አክሲዮን መሸጥ ለሚፈልጉ ድርጅቶች የ IPO directive ወጥቷል። ይህ እንግዲህ መመሪያ ድርጅቶች ለመጀመሪያ ጊዜ ለህዝብ አክሲዮንን በመሸጥ ወይ ደግሞ ድርሻን በመሸጥ ገንዘብ ማሰባሰብ የሚፈልጉ ከሆነ ሊመሩበት የሚገባው መመሪያ እንዲሁ ጸድቆ ወጥቷል። እሱን ባይሆን በሌላ ቪዲዮ ጠቅለል አድርጌ የማቀርብላችሁ ነው የሚሆነው። So ያ ህግ እንግዲህ ጸድቋል ማለት ነው። ከዛ ባለፈ ከአካባቢ ጥበቃ እንዲሁም ደግሞ ማህበረሰባዊ የሆነ ፍትሐዊነትን ለማምጣት በፋይናንሱ ዘርፍ ሊደረግ ስለሚገባው አንዳንድ እንቅስቃሴዎች እንዲሁም ደግሞ በብሔራዊ ባንክ እና በባንኮች በተገኙበት እንዲሁ ደግሞ ሌላ የጸደቀ አዲስ መመሪያም እንዲሁ አለ። So እነዚህ የተደረጉበት ነበር ማለት ይቻላል። So in general ደግሞ mood ኡን እንደነገርኳችሁ ቅድም እንግዲህ ስትመለከቱት ተሳትፎ በጣም ደስ የሚል ነበረ። ሰዎች ለማወቅ ሰዎች ዘርፉ ተዋናዮች ጋራ ለመተዋወቅ ጉጉት እንደነበራቸው በስፋት መመልከት የቻልኩበት ነው። ሰዎች ኔትወርክ ያደረጉበት ነው። ኢንቨስትመንት ባንኮችን ለመጀመር ከሚሰሩ ሰዎች ጋራ፣ በገበያው ላይ የሰነደ መዋለ ንዋይ ደላላ ለመሆን ከሚሰሩት ጋራ፣ or invest ሊያደርጉ ከሚያስቡት ጋራ፣ ብቻ ከተለያዩ ሰዎች ጋር የተዋወቁበት፣ በከፍተኛ ሁኔታ ጥያቄዎች ሰዎች እየጠየቁ ለማወቅ በጉጉት የነበሩበት ስብሰባ ማለት እችላለሁ። ካየኋቸው እስካሁን ድረስ ብዙ ካየኋቸው ስብሰባዎች ውስጥ ሰዎች በጉጉት የተሳተፉት ስብሰባ ብለው ለእኔ እንዳልኳችሁ ቅድም ስጀምር ማጋነን አይሆንብኝም። So እኛ ሀገር እንግዲህ የካፒታል ገበያ ጉዳይ፣ የአክሲዮን ገበያ ጉዳይ፣ የሰነደ መዋለ ንዋይ ገበያ ጉዳይ እስካሁን ድረስ በሩቅ ቢመስልም እደጃፋችን እንደደረሰ ከሚያሳዩት ነገር የሰሞኑ ጉባኤ ነው ማለት እችላለሁ። ገበያው በዚህ በያዝነው የፈረንጆች ወር መጨረሻ ላይ ወደ ስራ እንደሚገባም እንዲሁ ይጠበቃል። የተወደዳችሁና የተከበራችሁ ተመልካቾቼ፣ የኢትዮጵያ የመጀመሪያው የሰነደ መዋለ ንዋይ ገበያ ጉባኤ ምልከታዬን ዛሬ እኔ በዚሁ አጠናቅቃለሁ። ጉባኤው ላይ የነበራችሁ እስቲ አስተያየትና ጥያቄያችሁን እንዲሁ ልትልኩልኝ ትችላላችሁ የምትጨምሩበት። ሌሎቻችሁም እንዲሁ like፣ share በማድረግ፣ subscribe በማድረግ፣ join በማለት ቻናሉን አሳድጉ እላለሁኝ። የተወደዳችሁና የተከበራችሁ ተመልካቾቼ፣ በአፋን ኦሮሞ የምትሰሙ ተመልካቾቼ፣ አዲሱን የአፋን ኦሮሞ ቻናሌን እታች description ላይ አስቀምጬላችኋለሁ። የተለያዩ አዳዲስ የአፋን ኦሮሞ content ኦችን በፋይናንስ፣ በ capital market መልቀቅ ጀምረናል። ቪዲዮቹን ተመልከቱ፣ ቻናሉን subscribe አድርጉ እያልኩኝ ጋብዛችኋለሁ። እስከ ቀጣይ ፕሮግራም ድረስ ቸር ያሰማን። ቻው።